የኢትዮጵያ መድኃኒት አቅራቢ አገልግሎት ከዚህ በፊት ሲጠቀምበት የነበረው የመረጃ አያያዝ ስርዓት ወደ ኋላ የቀረና ዘመኑን ያልዋጀ እንደነበር ገለጸም። አገልግሎቱ ከዚህ በፊት ሲጠቀምበት የነበረው የመረጃ አያያዝ ስርዓት ከወረቀት የተሻለ ቢሆንም ከፍተኛ ችግሮች እንደነበሩበት የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብደልቃድር ገልገሎ ገልጸዋል። ስርዓቱ በሀገሪቱ ያለውን የመድኃኒት ክምችት እያለ የለም ከማለቱ በተጨማሪ ባለሙያዎችንም ሲያስቸግር እንደነበር ዋና ዳይሬክተሩ አንስተዋል።
HCMIS የሚባል አለ። Health Commodity Management Information System ይባላል። ይሄ አንድ መድኃኒት ከሀገር ውስጥ ሲገባ system ውስጥ ገብቶ መጋዘን ውስጥ ተቀምጦ ምን ያህል ጊዜ መቆየቱን፣ እንዴት እንደተቀመጠ፣ ምን ያህል ጊዜ እንዳለው track የሚያደርግ፣ ከዛ በኋላ ሲሰራጭ ደግሞ የ branch ኡ ተሰራጭቶ ፋይናንሱንም የ warehouse ኡንም አጠቃላይ ስርዓቱን የሚቆጣጠር፣ የሚከታተል HCMIS ነበር። ነገር ግን ይህ system የተለየ deficient አለው፣ ችግር ነበረበት። ለምሳሌ የፋይናንሱን part አልያዘውም፣ በትልቁ አልያዘውም። ስለዚህ ወደ አዲስ ስርዓት መሸጋገር አለብን ነው። አንዳንዴ በደንብ አይታየንም፣ በትክክል እያለ የለም ብለናል። ይሄ ከዚህ በፊት የነበረው ስርዓቱ እና ይሄ system ብዙ ጊዜ ስራ ላይ ባለሙያዎችንም ሲያስቸግር ነበር፣ ለእኛም ሲያስቸግር ነበር። ነገር ግን ከወረቀት ከመስራት በጣም የተሻለ ነበር ማለት በፊት ስንሰራበት የነበረው።
አገልግሎቱ አሰራሩን ለማዘመንና ይህን ችግር ለመቅረፍ የሚያስችለውን በ476 ሚሊዮን ብር ወጪ ከአዲስ የሶፍትዌር አበልጻጊ ድርጅት ጋር ስምምነት ፈጽሟል። ይህ ስምምነት በሀገሪቱ ያለውን የመድኃኒት ስርጭት ከማዘመን በተጨማሪ ብልሹ አሰራሮችን ለማስወገድም አይነተኛ ሚና እንደሚኖረው ዶክተር አብደልቃድር ነግረውናል።
የስርጭት፣ የክምችት እና majorly የሚባለው የሰው ኃይልንም እንዴት manage ማድረግ እንዳለብን። አሁን ከዚህ በፊት የተበታተነ ነው። የሰው ኃይል manual ነው የሚሰራ፣ ፋይናንሱ በሌላ system ነው የሚሰራ፣ መጋዘን አካባቢ ክምችት አካባቢ በሌላ system ነው የሚሰራ። ስለዚህ ብትትን ብሏል። ለቁጥጥርም ለክትትልም አይመችም እና ለአደጋም ተጋላጭ ነው ይሄ system በፊት የነበረው። እና ይሄ comprehensive ነው። ትልቅ ስራ ይጠይቃል። ትልቅ የአስተዳደር የ leadership ይጠይቃል። እና ይሄ ጀምረን የዛሬ 2-3 ዓመታት በፊት የተጀመሩ ፕሮጀክቶች ናቸው። በተለይ ባለፉት አንድ ዓመታት በጣም ጠለቅ ተብሎ እየተሰራበት እና ይሄ ሲዶር የሚባል company ነው የተፈራረምነው። በዓለም ደረጃ SAP የሚባል ሶፍትዌርን ነው ተግባራዊ የሚያደርገው። በጣም ታዋቂ company ነው። በስፔን በተለይ በ Europe በጣም የታወቀ ነው። Experience ኡ ሄዶ ታይቷል። ወደ contract sign ሳንገባ በፊት እና ወደ ዲጂታል እየመሩ ነው እነሱ፣ በጣም እስከ robotic እየሄዱ ነው። ስለዚህ ይሄ ትልቅ ለእኛ ትልቅ milestone ነው። Data visibility ውን data ካልታየልህ በተለይ ሕክምና ላይ የሰንሰለት ላይ፣ የሕክምና ግብዓት ሰንሰለት ላይ በጣም ያስቸግራል። በጣም ማወቅ አለብን ምን ምን እንዳለ፣ የት እንዳለ፣ ለምን እንዳሰራጨ፣ ማን ጋ እንዳሰራጨ። ይሄ ካልታየ ችግር ውስጥ ነን ሁሌ። ስለዚህ ይሄን ለማሳየት የሚጠቅመን መሳሪያና tool ስለሆነ ዛሬ በትልቅ ceremony ነው ይሄን ማድረግ የቻልነው።
የኢፌዴሪ ጤና ሚኒስትር ዶክተር ሊያ ታደሰ በበኩላቸው ለመገናኛ ብዙኃን በሰጡት ማብራሪያ እንደገለጡት ስምምነቱ የጤና ተደራሽነትን ለማረጋገጥ ከፍተኛ ድርሻ እንዳለው ገልጠው ደረጃውን የጠበቀ የመረጃ ክምችት ስርዓት እንዲኖርም ስምምነቱ ይረዳል ብለዋል።
የመድኃኒት አቅርቦት፣ መድኃኒት ሕክምና ግብዓቶች አቅርቦት ለጤና ስርዓቱ በጣም ቁልፍ እንደሆነ፣ ወሳኝ እንደሆነ፣ የጀርባ አጥንት የምንለው እንደሆነ ይታወቃል። ግብአትና አቅርቦት ሳይኖር ምንም አይነት መስጠት አይቻልም። ይሄንን ከማጠናከር አጠቃላይ ግብአት አቅርቦት ስንል እንግዲህ ፍላጎትን ከመተንተን ጀምሮ በየተቋማቱ ምን ያስፈልጋል ለምንሰጠው አገልግሎት ለአጠቃላይ ከህዝባችን ቁጥር አንጻርና ከሚጠበቁ የህመምና ሕክምና አይነቶች አንጻር የሚያስፈልገውን በትክክል ለይቶ ቀልጣፋ የሆነ የግዢ ስርዓትና የክምችት የስርጭት ስርዓቱን በሙሉ የሚያጠቃልል ነው። ብዙ አካላትን የሚያሳትፍ ስርዓት ነው። ይሄንን እንግዲህ ጠንካራ ስርዓት ማድረግ አቅርቦቱንና ጤና ተደራሽነትን ከማረጋገጥ አኳያ በጣም መሰረታዊ፣ ነገር ግን እስካሁን የነበሩት የመረጃ ስርዓቶች በበቂ ሁኔታ የምንፈልገው ደረጃ ያደረሱን ከግዢ ስርዓቱ ከእቅድ ጀምሮ ግዢ ስርዓቱንና እስከ መጨረሻው ስርጭቱ ድረስ ሙሉ የተሟላ system ስላልነበረ ከዚህ ቀደም የሰራናቸው ላይ ጨምረን ዓለም አቀፍ ጠንካራ ልምድ ያላቸው ተቋማት በ Global Fund ድጋፍ እንደዚሁም የተወሰነ ደግሞ የመንግስትም የራሱ contribution አለው። ይሄንን የማዘመን ስራ ወይም ERP ን የማስጀመር ስራ እንግዲህ አሁን ኮንትራቱን ሁሉን ተፈራርመናል።
በቀድሞ የመረጃ ስርዓት አገልግሎቱ መድኃኒቶችን ተደራሽ ለማድረግ ረጅም ጊዜ ይፈጅበት ነበር ያሉት ዋና ዳይሬክተሩ ዶክተር አብደልቃድር፣ አዲሱ የመረጃ ስርዓት ግን እነዚህን ሁሉ ችግሮች እንደሚቀርፍ ነው የተናገሩት።
በጣም በብዙ ቀርፋል። ለምሳሌ 42% እኮ non value adding ማለት ራሱ ትልቅ ነገር ነው። ምንም እሴት የማይጨምሩ ነገሮችን ይዘን ስንከራተት ነበር። በዚህ በክምችት ላይ፣ በስርጭት ላይ time ኣችንን ይሄ ወደ ታች የምናደርሰው time ራሱ የሚወስደው ጊዜ ስናስበው እዛ ውስጥ እርስ በርሳችን አንዱ ወረቀት ሲመላለስ፣ አንዱ ወደ ፋይናንስ ሲሄድ የሚወስደው ጊዜ ራሱ ብክን ነው። በጣም በጣም የባከኑ ብዙ ጊዜዎች ስርዓቶች አሉ። ይህም process ማጥፋት ነው ትልቁ ይሄ tools ኡ። ይህም process ሲያጠፋ የግዢ ስርዓቱ ላይ ፈጠን ያደርገዋል። አንደኛ የመቆያ ጊዜውንም ያሳነሳል። ለምሳሌ አሁን ኤሌክትሮኒክ ግዢ ጀምረናል። የኤሌክትሮኒክ ስርዓት አሁን ከዚህ በፊት በ website ነበር የምናወጣው የጨረታችን። ከዛ በኋላ በአካል መጥቶ ይከፍታሉ። ከዛ በኋላ በአካል evaluate ይደረጋል። አሁን ወደ system ነው የሚገባው ሁሉም ነገር እዛው ላይ በ system ያህል ምን ያህል እንደዘገየ ያሳያል፣ ለምን እንደዘገየ ያሳያል። ስለዚህ የሰዎችን interference ወይም ደግሞ እዛ ውስጥ ገብተው ይሄን ነገር የማሰናከልን በጣም ይቀንሳል። Subjectivity ውን ይቀንሳል። ጨረታው ላይ፣ ግዢው ላይ፣ ስርጭቱ ላይ፣ ክምችቱ ላይ በጣም ይቀንሳል እና ትልቁ እኛ የፈለግነውም እየሰራን ያለበትም ይሄ ነው እና ይሄን ያሻሽልናል ብለን እናስባለን።
ስምምነቱ ከዚህ በተጨማሪ በአገልግሎቱ ቅርንጫፎች የሚስተዋለውን የመድኃኒት እጥረት በፍጥነት ለማወቅ እንደሚረዳም ዶክተር አብደልቃድር ተናግረዋል።
ያ አሁን መድኃኒት እጥረት እንግዲህ የሶስት አካላት ሶስት ነገሮች በጣም ወሳኝ ናቸው። አንደኛ እኛ አምራቾች አይደለንም፣ ከአምራቾች ነው የምናመጣው ሀገር ውስጥም ከውጭም። ይሄ አንድ አካል ነው። ሁለተኛ ከገባ በኋላ የአሰራር ቅልጥፍና ቶሎ ማህበረሰቡ ጋር መድረስ ያለበት፣ ታች ያለው ስርዓቱንም visible ማድረግ ያለበት ሁለተኛ ነው። ሶስተኛ ጤና ተቋም ጋር ያለ ይሄ በጣም ወሳኝ ናቸው። ስለዚህ የአምራቾች ከውጭ የሚገባ ነገር ላይ የራሱ ነገር የራሱ ችግር እንዴት መፍታት እንዳለበት የራሱ ይጠይቃል። ሁለተኛው ግን ይሄ ስርዓት መከተል ያለብን በዚህ tools የውስጥ ችግራችን እንዲፈታ ነው። አንደኛ የሚቆየውንም ችግር ታች ያለው እጥረት እንዳይከሰት ለማድረግ ይጠቅመናል። ሶስተኛ አሁን እያንዳንዱ የኢትዮጵያ ጤና ተቋም ላይ ስታየው ለምሳሌ የመድኃኒቶች ምን ያህል አላቸው፣ አሁን ምን ያህል stock ውስጥ አለ፣ ምን ያህልስ ያስፈልጓል ብሎ የማሳየት ዲጂታል የለንም። ይሄ ነው ችግሩ። ስለዚህ ይሄ ሰው እጥረቱ ከመከሰቱ በፊት ቶሎ central report አድርጎ እንዲወስድ ጊዜ ሳይሆን የሚያሳየው ዲጂታል ነገር የለንም። ይሄ አሁን አንደኛ ያሻሽላል ተብሎ የሚጠበቀውም ይሄ ነው። ይሄ እስከ branch ያሻሽላል። ጤና ሚኒስቴር ጭማሪ የሚሰራቸው ስራዎች አሉ። በተለይ ጤና ተቋም ላይ ከተሰራ የእኛ በጣም visible ከሆነ፣ transparent ከሆነ፣ ግልጽ ከሆነ፣ ምን ላይ እንዳለኝ ትክክል በሀገር ውስጥ ይሄ መድኃኒት አለኝ የሚል ነገር ማሳየት ከቻልኩ ጤና ተቋም ማየት የራሱን manage ማድረግ ይችላል። ስለዚህ እጥረቱን በአንድ ቆን መቅረፍ ይችላል ብለን ነው የምናስበው ማለት ነው።
የኢትዮጵያ የመድኃኒት አቅራቢ አገልግሎት አሁን ላይ በሀገር አቀፍ ደረጃ 19 ቅርንጫፎች ያሉት ተቋም ሲሆን በዋናነት መድኃኒቶችን እየገዛ ለመንግስት የጤና ተቋማት የሚያከፋፍል ትልቅ ሀገር በቀል ተቋም እንደሆነ ይታወቃል።